ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማይን ያለ ምሰሶ የዘረጋ፣ ምድርን በባህር ላይ ያጸና፣ ወደ መንግሥተ ሰማያት እንድንገባ የተለያዩ መንገዶችን ያዘጋጀልን የአባቶቻችን አምላክ የእኛም አምላክ እግዚአብሔር የተመሰገነ ይሁን።
አሜን።
እንዲሁም እናቱ እናታችን እመቤታችን መግባቢያ ቋንቋችን ሁለንተናችን ናትና ዛሬ በዓሉ ከሚከበርለት ከቅዱስ ሚካኤል ጋር ሌሎቹንም ቅዱሳን ጨምሬ አመሰግናለሁ። ስማቸው የከበረና የተመሰገነ ይሁን።
አሜን።
ለእናንተም እንደሚገባ የዚች ታሪካዊቷና ጥንታዊቷ ቤተክርስቲያን የደብረ ፀሐይ አገልጋዮች፣ አባቶቻችን፣ ካህናት፣ ዲያቆናት፣ የዚህ ታላቅ ጉባኤ የተለያየ ሙያ የተሸከማችሁ፣ የተለያየ ሙያ ያላችሁ የዚህ የጉባኤው ደቀ መዛሙርት፣ እንዳጠቃላይ የዕለቱ እንግዶቻችን፣ እንዳጠቃላይ የበዓሉ ታዳሚዎች በሙሉ በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ አደረሰን።
እንኳን አብሮ አደረሰን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ብዙ ጊዜ አንዳንዴ እንኳን አደረሳችሁ ሲባል በእኛ አልተለመደም። አሁን ሌሎቹ ቢሆኑ ቤተክርስቲያን ላይ ቢሆን እልልታ ነበረው፣ ማጨብጨብ ነበረ፣ በጣም ብዙ ነገር ነበረ። ግን በእኛ አልተለመደም። ከዚህ በኋላ ግን መለመድ አለበት። ምክንያቱም ያበላን ያጠጣን ከአምና ለዘንድሮ ከትናንት ለዛሬ ያደረሰን አባታችን እግዚአብሔርን ማመስገን ስላለብን ማለት ነው። ስለዚህ ስለ ሁሉም ነገር መዝሙረኛው እንደተናገረው ምንተ አአስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ እና ማድረግ ያለበትን ሲናገር ወፄው ስመ እግዚአብሔር ናል የእግዚአብሔር ስም ያሰባሰበን የአባቶቻችን አምላክ የእኛም አምላክ በድጋሚ ስሙ የተመሰገነ ይሁን።
አሜን።
እንዲያው ከዚህ ከሊቃውንት ፊት እንዲያው ከአበው ፊት ቆሞ ልጅ መናገሩ ያው መታዘዝ ከምን ይበልጣል ነው የሚባል?
ከሰነፍ መስዋዕት።
ከሰነፍ ሰነፍ ያለበት ነው።
መስዋዕት።
ከሰነፍ መስዋዕት ይበልጣል ስለሚባል እንጂ እኔ በእውነት እድሜውም እውቀቱም ኑሮኝ አይደለም፣ ግን እኔ ድርሻዬ መታዘዝ ስለሆነ ነው እንጂ አባቶች እያሉ እንዲያው እኔ በላይ ሁኜ ለማስተማር ትንሽ ይከብዳል። ግን አንድ ምሳሌ ልንገራችሁ። አንድ ትልቅ አባትና አንድ እንደኔ አይነት ወጣት በአንድ ቢሮ ይሰሩ ነበር እና በአንድ ቢሮ ሲሰሩ እንደኔ አይነቱ ወጣት እንዲያው ለትልቅ ሰው ክብር የለውም። እንዲያው ሰዎቹን ቀና እንዲያው እያቆለቆለም እያቀናም እንዲያው መመልከት ብዙ ለሽማግሌ ለትልቅ ሰው ክብር የለውም፣ ቦታ የለውም። እና እንዲያን ሰውዬ በጣም ሲያዋርዳቸው፣ ሲነቅፋቸው፣ ሲያቃልላቸው ሰውየው ባለስልጣን ናቸውና የበላይ ናቸውና ከስራው እንዲፈናቀል አደረጉት። ቢሮውን ጥሎ እንዲባረር አደረጉት። ከዛ በኋላ ስራውን ለቀቀ፣ ወጣ፣ ተባረረ። ጨነቀው። እንደገና ወደ ስራው ለመመለስ እንደ ቀላል ያጣው ዋጋ ከፍሎ መመለስ አቃተው። ከዛ በኋላ ቢል ቢል የለም፣ በሰውም ቢል በምንም ቢል እንዲያው መመለስ አቃተው። ሰውየውም ቢያሉትና ከዛ በኋላ ይቅርታ መጠየቅ ፈለገ። አይ ይቅርታ ጠይቄ ወደ ስራ መመለስ አለብኝ፣ ተፈናቅዬ መቅረት የለብኝም ብሎ ማለት ነው። ከዛ በኋላ ሄደና ከእግራቸው ያ ሰውዬ ወደቀና እንዲያው አባቴ ይቅር ይበሉኝ፣ እንዲያው አጥፍቼ ነው፣ ተሳስቻለሁ፣ አንሸራትቶኝ ነው አለ። ምን ብሎኝ ነው አለ? አንሸራቶኝ አድጦኝ ነው አለ። ሰውየው ምን አሉት? አይ ልጄ እንዲያው ቢያድጥ ቢያድጥ ወደ ታች ያድጣል፣ ወደ ላይ ነው ያድጣል አሉት። ስለዚህ ትልቅ ሰው እያለ እኔ እንዲያው እንትን ኑሮ አይደለም ለመታዘዝ ያህል ነው። ለማንኛውም ሚካኤል ዛሬ ባሉ ማን ነው?
ሚካኤል።
ማን ነው?
ሚካኤል።
ሚካኤል ነው። የትምህርታችን መነሻ የሚሆነው ሚካኤል የሚል ነው የሚሆነው። ዛሬ የመልአኩ የቅዱስ ሚካኤል መታሰቢያ በዓል እንደመሆኑ መጠን እንግዲህ ሚካኤልን ዛሬ የሚዘክሩት እነ ወለተ ኪሮስ ቤተሰቦቿን ጨምሮ እንዳጠቃላይ ሌላው ህብረተሰብ አሉ ወደ ከተማ ብትወጡ ዛሬ ድንኳን በድንኳን ነው። ምናልባት እንዲህ አይነት ስጋ ላይገኝ ይችላል። እዚህ እግዚአብሔር ይመስገን። እንዲያው እግዚአብሔር እኮ እንዲያው በኋላ እንነጋገረዋለን። ለማንኛውም እና ሁሉም ሰው የሚዘክረው የሚካኤልን ተራዳኢነቱን፣ የሚካኤልን አማላጅነቱን፣ ሚካኤል ለሰው ልጅ ለፍጡራን ያለው አስተዋጽኦ ምን ያክል እንደሆነ አውቆና ተረድቶ መሄድ ግዴታ ስለሆነና ስላወቀና ስለተረዳ ብቻ ነው እንጂ ዝም ብሎ በልማድ አይደለም የሚያደርገው። በልማድ ከሆነማ በልማድ የምንሰራቸው ስራዎች ሁሉ የምንሰጣቸው ስጦታዎች ሁሉ ዋጋ ሊኖራቸው አይችልም። ስለዚህ ሚካኤል ማለት በዕብራይስጡ ሚካኤል ማለት በጣም ብዙ የስሙን ትርጓሜዎች ብቻ ነው የምነግራችሁ። ሚካኤል ማለት በዕብራይስጡ ሚካ ማለት እንደማን ማለት ነው። ሚካ ማለት ምንድነው አልኳችሁ? ማን እንደማን ከመመኑ ማለት ነው። ኤል ማለት ደግሞ ስመ አምላክ ማለት ነው። ስለዚህ ጠቅለል ብሎ ሲተረጎም መኑ ከመ እግዚአብሔር አምላክነ፣ ማን እንደ እግዚአብሔር አምላካችን ማለት ነው። ምንድነው አልኳችሁ? መኑ ከመ እግዚአብሔር አምላክነ። ስለዚህ ሚካኤል የሚለው ማን እንደ እግዚአብሔር፣ እንደ እግዚአብሔር ማን ነው የሚል ነው የስሙ ትርጓሜ። በጣም እጹብ ድንቅ የሚል የስሙ ትርጓሜ ያለው መልአከ ምሕረት ይባላል፣ መልአከ ሰላም ይባላል፣ መጋቤ ብሉይ ይባላል፣ ሊቀ መላእክት ይባላል። በጣም በርካታ ስሞች አሉት ቅዱስ ሚካኤል። ግን ማን እንደ እግዚአብሔር የሚለውን ነው እኔ ዛሬ ማሳየት የፈለግኩት። ስለዚህ መዝሙረኛው በመዝሙር 112 ላይ እንዲያው በጣም በመዝሙሩ ገልጾታል። መኑ ከማከ፣ ማን እንዳንተ፣ መኑ ከመ እግዚአብሔር፣ ማን እንደ እግዚአብሔር፣ መኑ ይመስለከ እምነ አማልክት እግዚኦ፣ አቤቱ ከአማልክት ሁሉ አንተን የሚመስል ማን ነው እያለ በጣም በብዙ ቦታ ገልጾታል። ግን በመዝሙር 112 ላይ ምን ይላል? መኑ ከመ እግዚአብሔር አምላክነ፣ መዝሙር 112 መኑ ከመ እግዚአብሔር አምላክነ፣ እንደ እግዚአብሔር አምላካችን ማን ነው? ዘይነብር ውስተ አርያም ወይሬኢ ዘበታሕቱ በሰማይኒ ወበምድርኒ፣ በሰማይ ሆኖ በመሬት ያለውን የሚያይ፣ በሰማይና በመሬት ያለ፣ እንደ አጠቃላይ በምልአት በሁሉ ያለ፣ በረድኤት ደግሞ በቤተ ጉባኤ፣ በሰንበት ትምህርት ቤት፣ በቤተ ክርስቲያን፣ በምእመናን ቤት የሚገኝ በሰማይና በመሬት የሞላ እንደ እግዚአብሔር ማን ነው? በሰማይና በመሬት የሞላ ከእግዚአብሔር ውጭ አለ? አለ የለም? ዝም ካላችሁ አለ እያላችሁ
የለም።
አለ የለም?
የለም።
የለም። ስለዚህ መኑ ከመ እግዚአብሔር እንዲህ ካለ በኋላ ዘያነስኦ እምድር ለምን ለነዳይ። አያችሁ፣ ችግረኛውን ከችግርነቱ የሚያነሳው ምንም ሳይኖረው። አያችሁ፣ በዚህ በቤተ ጉባኤ ምንም የሌለውን ተማሪ በሬ ታርዶ እንዲመገብ የሚያደርገው ማለት ነው። ጠላ ተጠምቆ እንዲጠጣ የሚያደርግ እግዚአብሔር ማን እንደ እግዚአብሔር። ዘያነሥኦ እምድር ለነዳይ ካለ በኋላ ምንድን ነው የሚለው? ቀጥሎ ወያሌዕሎ ለምስኪን፣ ወያሌዕሎ እመሬት ለምስኪን። ያን ምስኪኑን ደግሞ በሰዎች ዘንድ የተናቀውን፣ ፎጣ ለባሽ የተባለውን፣ ድሪቶ ለባሽ የተባለውን፣ እንዲሁ ሁሌ ከልመና ይወጣ የቤተ ጉባኤ ቁጭ ብሎ ሰው ሲያስቸግር የሚኖር የሚባለውን ታናሹን ያን ዝቅተኛውን የተዋረደውን ሰው ደግሞ ምን የሚያደርግ ነው? ከፍ የሚያደርግ ነው። ስለዚህ እንደ እግዚአብሔር ማን ነው? ከፍ ያለውን በትዕቢት ከፍ ያለውን ታች ዝቅ የሚያደርገው፣ ዝቅ ብሎ የተዋረደውን ደግሞ ከፍ የሚያደርገው፣ ሀብታሙን ድሃ የሚያደርገው፣ ድሃውን ሀብታም የሚያደርገው፣ ጤነኛውን በሽተኛ፣ በሽተኛውን ጤነኛ የሚያደርገው ማን ነው? እመ ሳሙኤል ሐና ተናግረዋለች። እግዚአብሔር ይገላል ያድናል። እግዚአብሔር ምን ይላል? እግዚአብሔር ይገላል ያድናል። እግዚአብሔር ሀብታም ያደርጋል ያደኸያል። እግዚአብሔር ጤናማ ያደርጋል፣ በሽተኛ ያደርጋል። በሕጉ ጸንቶ ለሚኖረውን ፍላጎትን ያሟላለታል። ከዛ ውጭ ግን ዝም ብሎ እንትን የሚለውን ግን ምንድን ነው የሚያደርገው? ዝም ብሎ በትዕቢት ቢወጠር ያወርደውና እንዳልነበር ያደርገዋል። የእሱ ፎቅ ለእግዚአብሔር ምንም አይደለም። የእሱ መኪና ለእግዚአብሔር ምንም አይደለም። የእሱ የተለያየ የሚያብረቀርቅ ነገር ሁሉ ለእግዚአብሔር ምንም አይደለም። ስለዚህ የሚካኤል የስሙ ትርጓሜ ምንድን ነው አልኳችሁ?
ማን
እንደ እግዚአብሔር፣ ማን እንደ እግዚአብሔር። በእውነት ዛሬ በዓሉ በጣም እነ ዱራታዎስ፣ ቴዎብስቲያ የእነሱ መታሰቢያ የሚደረግበት ነው፣ የሚታሰብበት ነው። ቅዱስ ሚካኤል ለኢያሱ ተገልጾ ሚካኤል ለኢያሱ ረድቶት ኢያሱ በተአምኖ ወድቃ አረፋቲሃ ለኢያሪኮ፣ የኢያሪኮ ቅጽሮቿ ተደርምሰው አማሌቃውያንን አጥፍቶ ኢያሱ ከነአናውያንን ማለት በዚህ በኢያሪኮ ያሉትን አሕዛብን ድል አድርጎ ኢያሪኮን የተቆጣጠረበት የነ ኢያሱም መታሰቢያ ነው። በዛ በተጨማሪ ደግሞ ቅዱስ ሚካኤል በእግዚአብሔር በቅዱስ ሚካኤል አማካኝነት በሙሴ መሪነት ባሕረ ኤርትራን ከፍሎ ምን ያደረገበት ነው? ታላቅ የእስራኤላውያን መታሰቢያ የቅዱስ ሚካኤል ተራዳኢነቱ የእግዚአብሔር ቸርነቱ የተገለጸበት በጣም ታላቅ መታሰቢያ በዓል ነው። ስለዚህ ማን እንደ እግዚአብሔር፣ ማን እንደ እግዚአብሔር ለ215 በግብፅ በስደት የኖሩትን እስራኤላውያንን ባሕረ ኤርትራን ከፍሎ ያሻገር። ባሕረ ኤርትራን የከፈለ ማን ነው? ማን ነው? በማን አማካኝነት? በማን ቸርነት?
እግዚአብሔር።
በቅዱስ ሚካኤል አማካኝነት በእግዚአብሔር ቸርነት ባሕረ ኤርትራን አረፍት በይምን ወአረፍት በምንድን ነው የሚለው? በጽግ።
ስለዚህ ባሕረ ኤርትራን ከፍሎ እስራኤልን ያሻገረ እንደ እግዚአብሔር ማን ነው የሚለው? በምድረ ግብፅ ወበአቅለጣኔዎስ ብሎ ምንድን ነው የሚለው? ሰጠቀ ባሕረ ወአይለፎሙ፣ ባህሩን ኤርትራን ከፍሎ ምን አደረጋቸው? አሻገራቸው። እሺ ቀጥሎ ምን ይላል? መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት። አያችሁ፣ ቀን ምን አደረገ? የላይ የፀሐዩ ዋዕይ እንዳያቃጥላችሁ ከላይ ደመናውን እንደ ድንኳን ዘረጋው። አሁን እንዳለንበት እንዲያውም የቆርቆሮስ እንዲያው ሙቀት ይጨምራል። አሁን አልሞቃችሁ? አሁን ይሙቋችኋል። አሁን የፀሐዩ ሙቀት ከቆርቆሮ በታች ሙቆናል አልሞቀን?
ሙቆናል።
ሙቆናል። ከፀሐይ ውጭ ስንሆን፣ ከቆርቆሮ ቤት ውጭ ስንሆን ደግሞ ምን ያክል እንደሚያቃጥል ታውቁታላችሁ። ግን እግዚአብሔር ምን አደረገ? የፀሐዩ ዋዕይ እንዳያቃጥላቸው መዓልተ በደመና፣ ሌሊት ደመናውን ከላይ እንደ ድንኳን ዘርግቶ፣ ወኩሎ ሌሊተ በብርሃነ እሳት፣ ሌሊት ደግሞ እንቅፋቱ ጨለማው እንዳይከብዳቸው እንቅፋት እንዳይመታቸው ምን አደረገ? እንደ ፋና ደግሞ ደመናው እንዲያበራላቸው አደረገ። ይሄን ያደረገ ማን ነው?
እግዚአብሔር።
ማን ነው? ማን እንደ እግዚአብሔር ማለት ነው። የቅዱስ ሚካኤል ስሙ ትርጉም ማን እንደ እግዚአብሔር። ሰባት ደመናዎች፣ በሰባት ደመናዎች ነው ከልሎ ጋርዶ ባሕረ ኤርትራን ከፍሎ አሻግሮ ከነአን እንዲገቡ ያደረጋቸው በሰባት ደመናዎች ነው። በስንት ደመናዎች?
በሰባት።
በሰባት ደመናዎች።